እንዲህ እንዲህ እያልን ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ድምፃዊ ባልከው አለሙ አብሮን ያለው።
አዎ፣ እንግዲህ ዛሬ ባልከው ሙዚቃ የሚጫወትልናል። እንዲሁም ደግሞ ሙዚቃን አጀማመሩን፣ ሌሎችም ቆይታዎቹን እናነሳለን፣ እንጨዋወታለን። ያው በብዙ ውድድሮች ላይ ባልከውን አናጣውም አይደለ? አዎ።
ከፋና ውጪ ሁሉም ላይ ተወዳድረሃል።
ኢትዮጵያን አይድል፣ ባላገሩ።
ኢትዮጵያን አይድል ላይ እንዳለ ያው ገና ፕሮግራሙ ሲጀመር ጀምሮ ባላገሩ የሚል ስያሜ እስካገኘበት ዙሮች ድረስ ሂጃለሁኝ። በመጨረሻ ላይ በህዝብ ዘንድ የታወቅኩት ግን ያው ስኬት የሚያገኘሁት በባላገሩ ነው። ከመጀመሪያው እስከ መጨረሻው ሂጄበታለሁኝ ማለት ነው።
አዎ፣ እስከ ስድስት እስክትቀሩ ድረስ።
ምርጥ ስድስት ዙር የመጨረሻዎቹ finalist ኦች ተብሎ እስከተወሰነበት ጊዜ ድረስ ደርሻለሁኝ። ኢትዮጵያን አይድል ላይ ግን ያው በመሀል ላይ ያው ያለማለፍ ነገሮች ነበሩ። እንደዛ እንደዛ ነው።
እሷን እስቲ አስታውሰን እስኪ። ስም ላውጣልሽ ሙሉ ጎጃም ብዬ የወጣበት ጊዜ ነበር።
አዎ፣ 1998 ዓመተ ምህረት ነው፣ ትዝ ይለኛል። እንዲሁም የዛ ጊዜ እኔ 10ኛ ክፍል ነበርኩኝ። 97 ነው የተጀመረው እሱ ኢትዮጵያን አይድል የመጀመሪያው እና እነ ጀማል አህመድ፣ ጋዜጠኛ ጀማል አህመድ፣ እነ ይስሐቅ ጌቱ እነሱ የፕሮግራሙ አስኪያጆች ናቸው፣ ስራ አስኪያጆች ናቸው። ዳኞቹ እነ ጋሽ ሙሉ ገበየው እንዲሁም ሙዚቀኛ ታላቁ ፈለቀ ኃይሉ እና ደራሲ ዘላለም መኩሪያ ነበሩ። እና አስታውሳለሁኝ የኤፍሬም ታምሩ በወጣበት ጊዜ እስኪ ስም ላውጣልሽ ሙሉ ጎጃም ብዬ የሚለውን ነበረ የዘፈንኩትና እንዲሁም አጋጣሚ እኔ በቃ ቀድሜ ሄጃለሁኝ። በቃ በ100 ሜትር ማለት ይቻላል ሮጥኩኝ። በቃ ወደፊት በጣም ሮጥኩኝ።
አዲስ የወጣቸው ሙዚቃ ይዘህ መድረክ ላይ
እኔ በቃ አዲስ ዘፈን እንዴት ከመቼው አጠናው እንዲባል ፈልጌ ነው። ለካ እኔ ብዙ ነገሮችን ስቻለሁኝ። ቴክኒክ የሚባል ነገር አላውቅም። ያው ዞሮ ዞሮ ተስፋ አልቆርጥም ብዬ መሞከር አለብኝ። በዛ ሰዓት ብቻ ብናደድም በሙዚቃ ተስፋ አይቆረጥም የሚል እምነት ስላለኝ ቀጠልኩኝ።
ኢትዮጵያን አይድል በዛ ተጠናቀቀ።
ይህንን አልረሳውም።
ስምህ ራሱ ለየት ያለ ነው ባልከው። ለምንድን ነው በሱ ስም የተሰየምከው?
በነገራችን ላይ የመጀመሪያ ስሜ እሱ አልነበረም። እስቲ ለኢቢኤስ ብቻ የሚነገር ይሁንና እርግጥ ከኔ ጋር አብረውኝ የተማሩት ጓደኞቼ ያውቃሉ። መጀመሪያ ስሜ መቅጫ ነበረ።
መቅጫ።
እንዴ!
መቅጫ።
ጭራሽ የተለየ ስም።
አዎ።
የባስ የተለየ ነው።
እና ልክ ትምህርት ቤት ስገባ መቅጫ የሚለውን ነገር ብዙ አልወደድኩትም እና የወጣበትም ሁኔታ ጥሩ ስሜት ስለሌለው አይ እንደ መቀጫማ መቆጠር የለበትም፣ ስለዚህ ሌላ ስም መምጣት አለበት ተባለ። አጋጣሚ ትምህርት ቤት ያስገባኝ ሰው እዛ ሻሸመኔ ነው መጀመሪያ የገባሁት ሰበታ ከመምጣቴ በፊት እና ተስፋ ብርሃኑ ይባላል ያስገባኝ እዛ ሻሸመኔ። ስለዚህ ባልከው አልኩኝ። ገና አንደኛ ክፍል ወይም ሻሸመኔ ስገባ ባልከው ብዬ ተመዘገብኩኝ። በልጅነቴ ባልከው በሚለው ለወጥኩኝ። ያው ባልከው የሚለው ጸደቀ።
በዛው ጸና።
እስካሁን እየተጠራሁበት እገኛለሁ ማለት ነው።
ወደ ሰበታም ትምህርት ቤት አለ አይደለ?
አዎ።
ወደዛ ነው የመጣኸው ከሻሸመኔ በኋላ?
ከሻሸመኔ ያው እዛ shift አድርጌ ብዙም የትምህርት አቀባበሌ የደከመም አይነት ነበር። ለትምህርት ፍላጎቱ ብዙ ባልነበረኝ ሰዓት ነበር ሻሸመኔ የገባሁት። በጣም ሕፃን ነኝ። እናም የቤተሰብ ናፍቆት በጣም ይፈትነኝም ስለነበረ ለትምህርት ፍላጎቱ ሳይኖረኝ ቀርቶ ብሬልም ከብዶኝ ነበረ። በጣም ለመረዳት ተቸግሬ ነበር እና ጥሩ አልነበረም የትምህርት ሁኔታ። ሰበታ ላይ ግን ነፍስም እያወቅኩ ስሄድ 89 እንደገና ሀ ብዬ ብሬልም ችዬ ከአንደኛ ክፍል ጀምሮ ገባሁ።
መምህርም ነህ ሙዚቀኛም ነህ አይደለ? ያው ድምፃዊ ድምፃዊ።
መምህርና ድምፃዊ።
እንደው ትምህርት ቤት ውስጥ ተማሪዎች አያስቸግሩም? Class ውስጥ የማንጎራጎር ነገር ይኖራል?
ያው class ውስጥ ያው ጊዜም አይኖርም ለማንጎራጎር። ግን ያው በትምህርት ቤት ውስጥ ያሉት mini media ዎች ላይ እንደዚህ የሆኑ ፕሮግራሞች ሲኖሩ ሁላችንም እንደዚህ ማህበራዊ ፕሮግራሞች በሚኖሩበት ጊዜ ዘፍናለሁኝ። እንዲሁ ደግሞ ተማሪዎችንም በክበብ በተጓዳኝ ክበቦች እንዲሳተፉ ደግሞ ያው mini media ላይ እየወጣሁኝ ያው በአንዳንድ ባልደረቦቼ ስጋበዝ ዘፍንላቸዋለሁኝ። ያው ዘፋኝ መሆኑን ያውቃሉ።
አሁን ይህንን ፕሮግራም ይመለከታሉ ብዬ አስባለሁ። ደስ ይላቸዋል።
በቅርቡ ያወጣውን ሙዚቃ ሰምተዋል ዳንዬ? I think ወደ 9 ወር አካባቢ ይሆነዋል ከስንታየው ጋር ያወጣችሁት።
አዎ፣ ሁለት ስራዎች ናቸው።
ይገርማል ስምህ ማን ይባላል?
አዎ፣ የዳግማዊ ትንሳኤ ጊዜ ነው እሱ የወጣው። ከዛ በፊት ደግሞ ከሀሳብ የሚል ደግሞ ሌላ የጥንድ ስራ እንዲሁ ለቀናል።
አዎ፣ ትንሽ ማንጎራጎር ብትችል የብዙዎቻችን ትውስታ ነው አይደለ? ይገርማል።
በጣም።
ብዙዎች
እሺ፣ ስለዚህ አንቺ የእሷን ድርሻ ትይዣለሽ ማለት ነው።
እስቲ ሞክራለሁ።
ያዢ።
የብትሳሳቺ ኃላፊነቱን አልወስድም እንግዲህ።
በሌለኝ ድምፅ።
ይሁን፣ ችግር የለም ድምፁ።
እሺ ሞክራለሁ።
በሀገራችን ቅኝት በሀገራችን ዜማ እናዚም በአንድነት አብረን እንስማማ። አንድ ላይ በያ። በሀገራችን ቅኝት በሀገራችን ዜማ እናዚም በአንድነት አብረን እንስማማ። ይገርማል ስምሽ ማን ይባላል?
ይገርማል ስም ማን ይባላል?
ገረመኝ ስሜ መጠየቅሽ።
የአባትህን አጥር ጅቤ ፈራውን አሃ ጅቤ ፈራውን አሃ ሲዞረው ያመሻል ልቤ ብቻውን ልቤ ብቻውን ገረመኝ ስም ስላማረኝ።
ገረመኝ ወድጀሽ ስም የለኝ።
ትምህርቱንና ሙዚቃውን እንዴት ነው እያስማማህ የምትሄደው? ወደ ሙዚቃ ውስጥ እንዴት የገባህበት አገባብ?
ሙዚቃው ገና ትምህርት ቤት ሳልገባ ነው። እኔ በጣም ሬዲዮ በጣም እወድ ነበረ። በወቅቱ አንድ ብቸኛ ጣቢያ ያው ቀደምትና አንጋፋው ኢትዮጵያ ሬዲዮ ነበረ። በዛ የሚለቀቁ ዘፈኖች በጣም ይመስጡኛል። እነሱን አብሮ ማንጎራጎር፣ ከዛም ደግሞ ትምህርት ቤት ስገባ ይበልጥ ምቹ ሆነልኝ። ምክንያቱም አርብ አርብ ልክ class እንዳለቀ 9 ሰዓት ከ20 ሁሉም የትምህርት ቤቱ ማህበረሰብ ባለበት፣ አስተማሪዎቻችን፣ ሌሎችም አካላት ባሉበት library እንገባና የኪነት ባንድ ይቀርብ ነበር እና እኔ እዛ የእኛ ታላላቆች ሲሳተፉ ሲዘፍኑ ሰማ ነበረ። የተለያዩ ዜናዎችን ያቀርባሉ፣ ትንግርት ዜና ምናምን እንደዛ። እንደገናም ደግሞ በጣም የምናውቃቸው እነ ይርዳው ጤናው፣ እነ ተሾመ አሰግድ ስለ እነሱም ሲወራ በሚዲያም ስንሰማ ስለ እነሱ ታሪክ በቃ እኔማ እንደነሱ መሆን አለብኝ ብዬ በዛው አርብ አርብም በነበረው የኪነት ባንድ የተለያዩ ተማሪዎች ስለሚዘፍኑ እኔም ልዝፈን አልኩኝና ያው አስፈቀድኩኝ፣ ተመዘገብኩኝ። ከዛ ጀምሮ በቃ እስቲ መክሊቴን ልፈልግ ብዬ በዛ አጋጣሚ ተገኘች ማለት ነው መክሊት።
ተገኝታለች በሚገባ።
ተገኘች። ትምህርቱ ያው እንግዲህ በአሁን ሰዓት በእንግሊዝኛ ቋንቋ ትምህርት ክፍል ውስጥ በማስተማር ነው የምገኘው። የመማር ማስተማሩ ሂደት ውስጥ ከተቀላቀልኩኝ ያው 14 ዓመት ተቆጠረ እና እንግዲህ ያው እንደዚህ ነው። ሙዚቃና ትምህርቱ ደግሞ አብሮ ይሄዳል። እኔ ብዙ ጊዜ ክለብ የመስራቱ አጋጣሚዎችን ሳገኝ ብቻ ነው የምሰራው። የሆነ ጊዜ በዚሁ ባላገሩ የውድድር መድረክ ውስጥ ያለሁኝ የተወሰኑ የክለብ እድሎች ነበሩ። ግን እነዛ የክለብ ሰዓታት ትንሽ ረዘም ያለ ጊዜን ከመውሰዱን ባሻገር የመደበኛውን የመማር ማስተማር ክፍለ ጊዜም ስለሚነካብኝ እሱን አቋረጥኩኝና ያው እረፍት ይፈልጋል እና እንደዚህ አጫጭር ሰዓታት የሚሰሩ ክለቦች ሲኖሩ በዛ በዛ አጋጣሚ ለመሳተፍ የምሞክርባቸው አጋጣሚዎች አሉ። በአሁኑ ሰዓት ያው የትም እየሰራሁ አይደለም።
በውድድር በቆየህባቸው ወቅት ከዳኞች የምንሰማቸው ነገሮች የመጀመሪያው ነው የምትደነቅበት ድምጫ ነው። ጆሮ ለሙዚቀኛ ወሳኝ ነው እና ስለዚህ አጫውተን እስቲ።
ጆሮ ያው ግድ ነው። ያው እንግዲህ የሚዘፍን ሰው የግድ ጆሮን መጠቀም አለበት፣ ግድ ነው። ምክንያቱም የእያንዳንዱ የዜማውን አወጣጥ አወራረድ፣ የት ጋ ትንፋሽ ማርዘመን አለበት፣ የት ጋ ትንፋሽ ማሳጠር አለበት፣ የት ቦታ መቀለጽ አለበት። ያንን ያው እድሜ በየውድድሩ ላሉ ዳኞች የሚሰጡን አስተያየት እነዚህን ነገሮች እንድናውቅ አድርገውናል። በተለይም እኔ ባላገሩ ላይ በጣም እነ አብርሃም ወልዴን፣ እነ ሶፊ ወይም ሱልጣን ኑሪ፣ እነ ድምፃዊ አረጋኸኝ ወራሽን በጣም የማመሰግነው። ኩሪፍቱ ላይ በጣም መሰረታዊ ሊባል የሚችል ስልጠና አንድ ድምፃዊ ሊያውቅ የሚገቡትን ነገሮች በተለያዩ መምህራን እንድንሰለጥን አድርገውናል በእውነቱ እና ይሄ በጣም ጠቅሞኛል።
ይሄ የኔ taste ነው የምትለው፣ የኔ ስሜት ወደዚህ ያደላል የምትለው ሙዚቃ አለ? እንደው ትንሽ በድምፅም።
አዎ፣ ውድድር የጀመርኩ ጊዜ ወደ አንድ ሰው ነበረ ማደላው እና ከውድድር በኋላ ግን የተለያዩ ድምፃውያን ስራ መስራት እንዳለብንም በተደጋጋሚ ጊዜ እንመከር ስለነበረ ከዛ ጀምሮ እኔ ጥሩ ድምፅ ያለውን እወዳለሁ። በተለይ በቀደመው ጊዜ፣ በመካከለኛው ጊዜ የተሰሩ፣ እንዲሁ በዘጠናዎቹም የተሰሩ፣ ወዲህም ደግሞ በዚህም ዘመን የተሰሩ ስራዎችን አደምጣለሁኝ እና ብዙ ጊዜ የሚመስጡኝ በመካከለኛው ጊዜ የተሰሩ እንዲሁም ደግሞ በቀደመውም ጊዜ የተሰሩ ስራዎችን እወዳለሁኝ እና እንግዲህ ለውድድር የተለያዩ ድምፃውያንን ስራ ተጠቅሜያለሁኝ። የነ ሙሉቀንን፣ የነ ጥላሁንን፣ እነዚህም ይመስጡኛል።
እኔ ደግሞ ሙሉቀን ወደዋለሁ በጣም እና የሙሉቀን።
የትኛው የእናንተ ምርጫ? እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጎኔን ትታ ደግማ አማለችኝ። እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ አማለችኝ። ሳቅኩኝ በልጅነት አለቀስኩ አድጌ፣ የትናንቱ ለጋ ዛሬ ግን ጠውልጌ። እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ አማለችኝ። በምጥ መጠበቧ እምዬ ስትወልደኝ ማስተማሯ ኑሯል ኑሮ እንደሚጨንቀኝ።
እንደው ባልከው ምን አዲስ ነገር አለ እጅ ላይ አዲስ የሚወጣ ነገር?
እንግዲህ እንደው በዚህ ቀን ነው የሚለውን ጥያቄ አስከትላችሁ እንዳታቀርቡልኝ እንጂ እጄ ላይ አሉ የተወሰኑ ስራዎች። በተለይም አንድ ስራ አለ። በነገራችን ላይ እዚሁ የእናንተ አቻ ባልደረቦች ጋር የቀረበ አንድ ጓደኛችን አለ፣ ሙላት አባይ ነው የሚባል አቀናባሪ፣ ቅዳሜ ከሰዓት ላይ ቀርቦ ነበረ እና እሱ ጋር አንድ ስራ እየሰራው ነው። ከዛም እንግዲህ መቼስ ሙዚቃ እንደ ድሮ በኦዲዮ ብቻም ስለማይወጣ እይታ ወይ ደግሞ vision ተጨምሮበት ወይም video clip አብሮ በልኩ ለመስፋት ሞክረን እንለቃለና እንግዲህ እድሜና ሁኔታ ከፈቀደ ዋናው ጤናው ይስጠን ነው።
ዋናው እሱ ነው።
አዎ።
አዎ። ግማሽ አልበም ወይም EP እያለ የምንጠራው አለ።
አዎ።
የኔ ዓለም።
የኔ ዓለም ነው።
አዎ፣ የነ ግሩም መዝሙር እና አለማየሁ የተሳተፉበት።
ፕሮዲውሰር አለማየሁ ደመቀ ደራሲ፣ የግጥም ስራዎች በሙሉ እሱ ኃላፊነት ወስዶባቸው ስራዎች ተሰሩ። ዜማው ከተለያዩ ሰዎች ነው የተወሰደው። በነገራችን ላይ ፈልጌ የተሰኘው ስራ መጀመሪያ ስራ ከመለቀቃችን በፊት፣ EP ዎች ከመውጣታችን በፊት እሱ ነው ለህዝብ የደረሰው። በ16 ፊልም ፕሮዳክሽን አማካኝነት በነ ሄኒ ቻቻ፣ ሄኖክ ጫኔ፣ በነሱ ዳይሬክተር አማካኝነት የወጣ የእሱ ስራ ነው። የዜማው የደራሲና ድምፃዊ ዳዊት ነጋ አሁን በሕይወት የለም። እሱ ነው የሰጠኝ፣ እሱና ዘውዲቱን እና በእነዚህ መንገድ ነው እንግዲህ ያው የሙዚቃ ቅንብሩን ረገድ ደግሞ ኃላፊነት የወሰደው እጅግ በጣም የምንወድ ሙዚቀኛ እና ፕሮዲውሰር ግሩም መዝሙር፣ እሱ ነው እንግዲህ ፕሮዲውሰራችን እና በርካታ ሰዎች ነው የተሳተፉት። እነ አበጋዝ፣ እነ ሄኖክ ተመስገን፣ እነ ናትናኤል ተሰማ፣ እነ ሳሚ ጅፋር፣ አሁን እዚህ ጠቅሼ የማልጨርሳቸው በርካታ አሉ የተባሉ የኢትዮጵያ ብርቅዬ አርቲስቶች በዚህ ስራ ላይ ተሳትፈዋል።
ዳኒ EP አልበሙን ወድጃለሁ እያለ ነበርና አንድ ሙዚቃ ይጫወትልኝ ስትል አልነበር?
አዎ፣ አንድ ጀባ በለን እስቲ።
ለፍቅር ብለን የከፈልነው የከፈልነው ለፍቅር ብለን ስንቴ ሆነው፣ ታዲያ ዛሬ እንዴት ነው? እንዴት ተከፋ ነው? ሩቅ አልነበረም ያ ሁሉ ጨዋታ፣ እድሜው አይመስለኝም እሱ ስለ ትዝታ፣ ያለፍነውን መንገድ የሆነውን ሁሉ አፌ ይወጣዋል ሳይገድፍ በቃሉ፣ እንኳን እኔን ቀርቶ የሚያውቀንን ሁሉ ሲያስብ ይገርመዋል ያ ፍቅር ማጠሩ፣ ያ ፍቅር ማጠሩ፣ ያ ፍቅር ማጠሩ። ዋኔ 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 እንዳላስተክል።
ቆየት ወዳሉት ወደ ትዝታዎቹ ይዞን ተጓዘ። የሚገርም ነው። እንደው ባልከው አሁን ወደ መጨረሻ መዳረሻው ምንድን ነው? ወደፊት በሙዚቃውም ሊሆን ይችላል፣ በትምህርቱም ሊሆን ይችላል፣ በማስተማሩ እንደው መዳረሻ ምንድን ነው?
በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የራሴን አሻራ ለማሳረፍ ነው እንግዲህ ጥረት እያደረግኩ ያለሁት። እንግዲህ እኔም በበኩሌ እንደ ሌሎቹ አርቲስቶች እንግዲህ ይህንኑ ማሳካት ነው ህልሜ። ያው በትምህርቱም እንዳለ ሆኖ መቀጠሉ የመማር ማስተማሩም ስራ በጣም የምወደው ነው። እናም ራሴን ሁል ጊዜ የማጎለብትበት የትምህርት ሙያ ነው። ስለዚህ እነዚህን በጣምራ ወደፊት እያስቀጠልኩኝ ጤና ይስጠኝ እያልኩ እየጸለይኩ መቀጠል ነው።
እና ዳኒ አንድ ሚስጥር ሰምተን ነበር።
ምን አይነት?
አውጪ ውስጥ።
ወደ ስዊድን ጎራ ብሏል አሉ። ሙዚቃውን ይዞ ነው፣ በመምህርነቱ ነው፣ ለእረፍት ነው፣ ለምንድን ነው እያልን ነበረ።
ሁለቱ ያስኬዳል። ያው እረፍትም በዩ ሙዚቃም፣ በዋነኛነት ለሙዚቃ ነው የሄድኩት። በዚህ አማካኝነት ያው ይሄ የኔ ዓለም የተሰኘው ስራ የወጣው በሙዚቃዊ ድርጅት ነው። ዋናው ትልቁ ሰላም ኢትዮጵያ ይባላል። በየአመቱ የተለያዩ ፌስቲቫልን አዲስ ጃዝ ፌስቲቫልን በማዘጋጀት ይታወቃል። እናም የዚህ ድርጅት ኃላፊ የሆነው ሙዚቀኛ ተሾመ ወንድሙ ያው ስራውም እንዲወጣ ሀሳቡ የመጣው ከሱ ስለሆነ ይህ ስራ እንደወጣ የድርጅቱ 25ኛ ዓመትን ምስረታ አስመልክቶ እድልና አጋጣሚ ወደ እኔ ዞሩና ወደ ስዊድን ሂጄ ስራዬን እዛ ላለው ኢትዮጵያዊና ሌላውም ዓለም አቀፍ ህብረተሰብ ስራዬን እንዳቀርብ ተመቻችቶልኝ አቅርቤ መጥቻለሁ። ጥሩ አቀባበል ነበረ እዛ የነበረው ኢትዮጵያውያን። ሸጋ የሚባል ቆይታ ነበረ። እንግዲህ አንድ ሳምንት ቆይታ ነው የነበረ። ደስ ነው የሚለው፣ ጥሩ ቆይታ ነበረኝ።
የአይን ብርሃንን ያጣኸው መቼ ይሆን? በተፈጥሮ ነው ወይስ ነፍስ ካወክ በኋላ ነው?
የመጀመሪያዎቹ የልጅነት ዓመታት አካባቢ ነው። ወደ 6 እና 7 አካባቢ እድሜዎች ላይ ነው።
ብርሃኑን ያጣሁት፣ የአይን ብርሃን ማየት ያልቻልኩት ከዛ ጊዜ ጀምሮ ነው።
ምክንያቱ ምን ነበረ?
ምክንያቱ የሚሉኝ ያው ልጅነት ትጫወቻለሽ፣ ባለው አጋጣሚ ደግሞ ስትጫወቺ በሰዓቱ እንደዚህ ፀሐይ ነጸብራቅ ነው እንደዛ ነው የሚሉኝ። እና ይሄ ዘመናዊ ሕክምና የሚባል አልተሞከረም። ብዙ ከገፋ ስር ከሰደደ በኋላ ነው እንትን ያለው እና ይሄ ነው።
ባልከው አለሙ በጣም እጅግ በጣም እናመሰግናለን። መምህር ድምፃዊ ባልከው አለሙ የእሁዳችን በኢቢኤስ እንግዳ ሆነ ከኛ ጋር ስላሳለፍክ ተደስተናል በጣም።
እኔም በጣም ተደስቻለሁ። ለካ ፈልጌ ሳጣሽ ያልኩት እሑድን በኢቢኤስ ነበረ። እስካሁን በብዙ ሚዲያዎች ቃለ መጠይቅ አድርጌያለሁ። ኢቢኤስ ላይ እድሉን አላገኘውም። በዚህ አጋጣሚ ደግሞ አግኝቼ እናንተ እኔን ስራዎቼና አጠቃላይ ያሉትን ነገሮች ሰዓትና አጋጣሚ በሚፈቅደው ሁኔታ ወደ ህዝብ ስላገናኛችሁኝ፣ የምፈለገውን ነገር መናገር ያለብኝን ነገር እንድናገር ስላደረጋችሁኝ በጣም አመሰግናለሁ። መላው የስቱዲዮ ባለሙያዎችም እናንተንም በጣም ነው የማመሰግነው።
ፈልጌ ሳጣሽ ብላ ኢቢኤስን አገኘ።
አዎ።
ግራ ጎንህስ?
አይ ግራ ጎኔ ከዛ በፊት ነው የተገኘችው። ግራ ጎኔ ከዛ በፊት ነው። አንዲት ልጅም አለችኝ።
እሰይ።
ደስ ይላል።
ልጄ መርሃዊት ባልከው ትባላለች። እናም እንግዲህ አሁን ስራ ስጀምር ነው ወደዚህ ዓለም የመጣችው። እሷም ጥሩ ነው።
እሰይ።
መጨረሻ በምን እንሰነባበት?
ዘውዲቱን በላ፣ ዘውዲቱን እንፈልጋት። ዘውዲቱ።
ፈልጋት።
ደስ ይላል።
እንፈልጋት። ከዚህ አንተ ብቻ ትንሽ ማፋለጊያውን ስጠን፣ እኛ መድረኩ ላይ እንፈልጋት።
ጥሩ። ዘውዲቱ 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 ግርማው ነሽ ለቤቱ፣ ዘውዲቱ ዘውዲቱ ጸጋው ነሽ ለቤቱ፣ ዘውዲቱ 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 ግርማው ነሽ ለቤቱ፣ ዘውዲቱ ዘውዲቱ ጸጋው ነሽ ለቤቱ።
መምህር እንዲሁም ድምፃዊ ባልከው አለሙ ስለመጣህ እጅግ በጣም ደስ ብሎናል፣ እንግዳችን ስለሆንክ። ዘና ፈታ ያለው የእሁድን በኢቢኤስ ዝግጅታችን ይህን ይመስል ነበር። በቀጣይ ሳምንት ዘና ፈታ በሚያደርገው ቁም ነገር በሚያስጨብጠው ዝግጅት እስከምንገናኝ መልካም ሳምንት።
ዘውዲቱ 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 ግርማው ነሽ ለቤቱ፣ ዘውዲቱ ዘውዲቱ ጸጋው ነሽ ለቤቱ፣ ዘውዲቱ ዘውዲቱ ግርማው ነሽ ለቤቱ፣ ዘውዲቱ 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 ግርማው ነሽ ለቤቱ፣ ዘውዲቱ ዘውዲቱ ጸጋው ነሽ ለቤቱ፣ ዘውዲቱ ዘውዲቱ ግርማው ነሽ ለቤቱ። ገናናው ፍቅርሽ ነው ልቤን ያሰከነው፣ ከሳር ከቅጠሉ አስማምቶ ያኖረው እንጂማ መች በኔ ይሄ ሁሉ ዓለም እንኳንስ በውኔ በሕልሜም የለም።
ፈትቶት ትዕግስትሽ ሞገዴን ትዕቢቴን አብርዶት አመልሽ አመሌ ትጥቁን አስፈትቶት ትዕግስትሽ ሞገዴ ትዕቢቴን አብርዶት ገና ያኔ ገና ገና ያኔ ሳተናው ልቤ ሳተና አረፈው እጁ ሰጠና እንኳንስ ልቤ ማረክሽው ድንቅ ዓለም ወስደሽ ጋበዝሽው። ሳተናው ልቤ ሳተና አረፈው እጁ ሰጠና እንኳንስ ልቤ ማረክሽው ድንቅ ዓለም ወስደሽ ጋበዝሽው። ዘውዲቱ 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 ግርማው ነሽ ለቤቱ ዘውዲቱ ዘውዲቱ ጸጋው ነሽ ለቤቱ ዘውዲቱ ዘውዲቱ ግርማው ነሽ ለቤቱ። እታሰብ ገባሁኝ የኔን ትናንትና አለሁ ያልኩት ከንቱ መች ነበርኩኝና ፍቅር ያልነካውን ልቤን ተሸክሜ ከሙሉ